በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ዛሬ ደግሞ እንግዲህ ስለ አበው ነቢያት እንነጋገራለን። ባለ ተስፋዎቹ አበው ነቢያት በዚህ ርዕስ ስር ወደ 22 የሚሆኑ አበይት ነቢያትን እናያለን። ለዛሬ ከነዚህ ውስጥ የተወሰኑትን ብቻ ነው የምናየው። አምስቱን ዛሬ እናያለን። ሌላዎች እንዲሁ በክፍል በክፍል እናያለን። ስለዚህ ዛሬ ክፍል አንድን ነው የምናየው። በክፍል አንድ መጀመሪያው የነቢያት አባት ወይም የሰው ልጅ ዘር ሁሉ የመጣበት አባታችን አዳም ነውና ከአዳም ነው የምንጀምረው። የሰው ልጅ ወደዚህ ዓለም የመጣበት የተፈጠረበትም በአባታችን አዳም አማካኝነት ነውና ከእሱ እንጀምራለን። አዳም ማለት ይቀረህ የማይባል መልከ መልካም ሲሆን የተፈጠረውም ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ነው፣ ከአራት ነገሮች። ስለዚህ አዳም ከአራቱ ነገሮች ከተሰራ የሰው ልጅ ሁሉም ከአራት ነገር ነው የተሰራው ማለት ነው። በመጀመሪያው ሱባኤ ነው። ሲፈጠርም በዕለተ ዓርብ በ3 ሰዓት ከህቱ ምድር በሚያዝያ 4 ቀን ተፈጠረ። እንግዲህ ዕለተ ዓርብ ነው፣ ሰዓቱ 3 ነው። በሚያዝያ 4 ቀን ነው የተፈጠረው አባታችን አዳም። የተፈጠረባትን ቦታ በታችኛው እስያ ኤልዳ በተባለች ቦታ ተፈጥሮ ጌታ በ40 ቀኑ የብርሃን ልብስ አልብሶ ወደ ገነት አግብቶታል። አዳም 7 ዓመት ብቻ ነው በገነት በደስታ የኖረው። በ923ቱን ዓመት ግን በመከራ ነው የኖረው አዳም። በሳጥናኤል ምትክ ተተክቶ መቶኛ ሆኖ ከመላእክት ጋር ተቆጥሯል። ጌታም አዳምን ከፈጠረ በኋላ ሔዋንን ከግራ ጎኑ ከፍሎ ፈጠራት። በኋላም ሚካኤል፣ ገብርኤል፣ ሩፋኤል ወርቅ፣ ዕጣን፣ ከርቤ አምጥተው ለአዳም ሲሰጡት ወርቁን ማጫ ይሁንሽ ብሎ ሰጣትኝ። አዳምንና ሔዋንን በ30 ሩካቤ 60 ልጆችን ወልደዋል። አዳም በደብር ቅዱስ ወድቆም 3 ቀን ቆይቷል። ቅዱስ ገብርኤል መጥቶም አነስቶታል። አዳምን ጌታ በገነት ሲያስቀምጠው 3 አይነት ቅጠሎችን ፈጥሮ አንዱን ብላ አንዱንም አትብላ አንዱንም ብላም አትብላም ሳይል ነው የተወው። በዚህ ምክንያት አትብላ የተባለትነን በዕፀ በለስነን በላ። በዚህም ጸጋው ተገፈፈ። አዳምን በእባቢቱ ላይ አድሮ ያሳተው ሰይጣንም ስም ጋርዲኤል ይባላል። አዳም በተወለደ በ930 ዓመቱ ጌታችን በተነሳበት ሐሙስ በአምስተኛው ቀን አርፏል። በስሙም በሀገራችን የተሰሩ ቤተ ክርስቲያናትን ብናይ 5 አብያተ ክርስቲያናት አሉ በኢትዮጵያ ውስጥ በአዳም ስም የተሰሩ። በአዳም ስም የተቀረጸውን ታቦት ከሶሪያ ኦርቶዶክስ ተዋሕዶ ያመጣው ጻድቅ አባት መልአከ እግዚአብሔር ይባላል። እንዲከበርም ያደረገው ቅዱሱና ሊቁ ያሬድ ማህሌታይ ነው። አዳም ለሔዋን የሰጣትን ወርቅ ለሴት ሰጠችው፣ ሴትም ለኖህ አስተላለፈው። ዕጣኑንም ኖህ አጽም አዳምን እያጠነም ድኖበታል። ስለሱ መጽሐፈ ኩፋሌና ዘፍጥረት ዜና አዳም ገድልም ገድለ አዳምም ዜና አዳምም ዜና አበውንም መመልከት ይቻላል። ለአዳም የገባለት ቃል ኪዳን 5 ቀን ተኩል ሲሆን ይሄም 5500 ዘመን ከልጅ ልጅ ተወልጄም አድንሃለሁ ማለት ነው። ልክ አንዷ ቀን እንደ 5000 እየተቆጠረች ከ5 ቀን ተኩል በኋላ ልጅ ልጅ አድንሃለሁ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ከ5500 ዓመት በኋላ ልጅ ልጁ ተወልዷል። አዳም የራሱን ደም በስንዴ ለውሶ ቢሰዋ ጌታችን ባንተ ደም አይደለም ዓለም የሚድነው በእኔ እንጂ ብሎ ተስፋ ሰጥቶታል። ይህንም በተለያየ መጽሐፍ ቅዱስ ክፍሎች እናገኘዋለን። በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ፣ በመጽሐፈ ሄኖክ ምዕራፍ 19 ቁጥር 19፣ በመጽሐፈ ኩፋሌ ምዕራፍ 5 ቁጥር 6 እንዲሁም በመጽሐፈ መቃብያን ምዕራፍ 28 ቁጥር 1 እስከ 16 እና በሉቃስ ወንጌል 15 3 ላይ ተጠቅሶ እናገኘዋለን። ይህን ታሪክ ማንበብ ብንፈልግ ማለት ነው። ስለዚህ ጠቅለል አድርገን ባጭር ባጭሩ ነው የምናየው። የአዳም ታሪክ ይህን ይመስላል ማለት ነው። ሁለተኛው አቤል ነው። አቤል ማለት የጎህ አቃቤ በግዕ ማለት ነው። አቤል የተወለደውም በመጋቢት 29 ቀን ነው። በአራተኛው ሱባኤ ተወለደ። የእሱ መንትያ ሉድ ትባላለች። ታላቅ ወንድሙ ቃየል ቀንቶ የእሱን መንትያ ሉድን ለአቤል፣ የአቤልን መንትያ አቅሌማን ለቃየል ስለሰጡ ተናዶ ሳለ አዳምም መስዋዕት ሰውና መስዋዕቱን የተቀበለለት ይውሰድ እደግፋለሁም አላቸው። ቃየል ገበሬ ነው፣ አቤል ደግሞ በግ ጠባቂ ነው። ቃየል መስዋዕት ሲሰዋ እግዚአብሔር አይበላውም ብሎ በትዕቢት እንክርዳድ የበዛበትን ወስዶ ቢሰዋ ጥቁር ቁራ ጭሮ ጨረሰበት። አቤል ግን እግዚአብሔር ንጹሕ ልብ ንጹሕ መስዋዕት ይወዳል ብሎ መልካሙን በግ ሰዋ። ከሰማይ እሳት ወርዶ በልቶለታል። በዚህ ቀንቶ ጋርዲኤል የተባለው ሰይጣን በልቡ አድሮ ውሃ ሲጠጣም በጥር 2 ቀን በተወለደ በ40 ዓመቱ በድንጋይ ገደለው። ደሙም መሰከረበት። እስከ ሰማይ ድረስ ደሙ ጮኸ። ስለ እሱ ታሪክ በዘፍጥረትና በዜና አቤል ታሪክ ማንበብ ይቻላል። ዘፍጥረት ምዕራፍ 3 ላይ፣ በመጽሐፈ ሄኖክ ምዕራፍ 19 ቁጥር 16 ላይ። ቃየልም የሞተው የቤቱ ድንጋይ ተጭኖት ላሜህ አይነ ስውሩ ነው የገደለው። ወንድሙ በድንጋይ ስለገደለው በድንጋይ ሞተ። አቤል የሞተበት ቀን በጥር 2 ቀን ነው። ስለዚህ ቃየልም ልክ እንደ ወንድሙ በሰው ተገሎ ነው የሞተው ማለት ነው። ሶስተኛው ሄኖክ ነው። ሄኖክ ማለት ስውር ማለት ሲሆን አባቱ ያሬድ እናቱ ባርካ ይባላሉ። በሐምሌ 25 ቀን ተወለደ። ሚስትንም አገባና 165 ዓመት ከኖረ በኋላ ማቱሳላን ወለደ። አካሄዱንም አሳመረ፣ ከእግዚአብሔር ጋር አደረገ። ወንዶችንም ሴቶችንም ወለደ። ሄኖክም አካሄዱን ስለ አሳመረ የጌታ ወዳጅ ስለሆነ የኖረውም ዘመን በሙሉ 365 ዓመት ሲሆን በጥር 27 ቀን ተሰወረ። ወደፊት ገና መጥቶ ይሞታል፣ በአበውነቱ ይቀመጣል። ልጁ ማቱሳላ ግን 999 ዓመት ኖረና በመጋቢት 21 ቀን አረፈ። ሄኖክ ግን ስላልሞተ ዕድሜው ትንሽ ነው። በቤተ ክርስቲያን ታሪክና መጽሐፍ ከፍተኛውን ታሪክ ይዞ የሚገኘው ሄኖክ ነው። በስሙ የተሰራው ታቦት በገላርታ ይገኛል። ስለሱ ታሪክ የማይጠቅስ ሊቅና መጽሐፍ የለም። ይህንም በዘፍጥረት 5:21 ላይ ተመልክተን እርገቱም በጥር 27 ቀን እንደሆነ መጻሕፍት ይናገራሉ። አራተኛው ላይ ስንሄድ ወደ ኖህ እናገኛለን። ኖህ ማለት የጎህ አዳኝ ታማኝ ማለት ሲሆን አባቱ ላሜህ እናቱ ቤተናስ ይባላሉ። በጥቅምት 28 ቀን በአራራት ላይ መርከቡን ሲያስቀምጥ በሚያዝያ 6 ቀን ተወለደ። ኖህ የመከራውን ዘመን ያለፈ፣ ለሕዝቡ ንስሐ ግቡ ብሎ የሰበከ፣ ጌታን በስንት ዘመን ምድርን ታጠፋታለህ ብሎ የጠየቀ፣ ጌታም በ120 ዓመት ሲለው ሂዶ ለሕዝቡ ንስሐ ግቡ ብሎ ነገረ። ሕዝቡም 100ውን ዓመት በልተን ጠጥተን ዘፍነን ተጫውተን በ20 ዓመቱ ንስሐ እንገባለን አሉት። ሊሰሙት አልቻሉም። እንዲያውም ሰደቡት። እሱም አዘነባቸው። 100 ዓመት ሳይደርስ 93 ዓመት ሲሆን ሳያስቡት ሲበሉ፣ ሲጠጡ፣ ሲጋቡ፣ ሲያገቡ፣ ሲዘፍኑ፣ ሲያዘፍኑ በጥጋብ ላይ እንዳሉ በግንቦት 27 ቀን የንፍር ውሃ መጣባቸው። በላያቸው ላይ ተከለሰ። ሁሉም ሲጠፉ 8 ሰዎችን ብቻ እግዚአብሔር አተረፈ። የኖህ ሚስትም የራጉኤል የእህቱ ልጅ ናት። ኖህም ሚስቱን አምዛራን፣ ልጆቹን ሴምን፣ ካምን፣ ያፌትን ከነሚስቶቻቸው አዳናቸው። ኖህም መርከብን ሰራና ከፍጥረታት በሙሉ ወንድና ሴት በመርከብ ውስጥ አስገባ። የንፍር ውሃውም 155፣ አንዳንዶቹ 150 ቀን ይላሉ፣ በምድር ላይ የነደደው ከግንቦት 27 ቀን እስከ ጥቅምት 27 ቀን ድረስ ነው። ከዚህ በኋላ ውሃው መብረዱን ለማወቅ ቁራን ላከው። በዚያው ምግቡን የሞተውን ሲበላ ቀረ። ደግሞ እርግብን ላከ። አልበረደም አለችው። በመስኮት ተቀበላት። ደግሞም አሁንም እርግብን ላካት። ውሃው በርዷል ስትል የምስራቹን ቀጤማ ወይም የወይራ ቅጠል ይዛለት መጣች። እጁን በመስኮት አውጥቶ ተቀበላት። ኖህም መርከቡን ይዞ ሉባር አራራት በተባለ ተራሮች ባንዱ ላይ አሳረፈውና ገበሬ መሆን ጀመረ። አንድ ቀን የወይን ጠጅ ጠጥቶ ሰከረ። ራቁቱን ሆኖ ሳለ የልጅ ልጁ ከነአን አይቶ ሳቀና ለአባቱ ነገረው። አባቱም ሂዶ ለሴም ነገረው። ሴምም የአባቱን ገላ እንዳያይ የኋሊት ሂዶ ልብስ አለበሰው። በኋላም ሰካራም ምን ቢሰክር ሕይወቱን አያጣምና ኖህ የልጅ ልጁ ያደረገበትን ተረዳ። ሴምን መረቀው፣ ካምን ረገመው። የኖህ መርከብ በቤተ ክርስቲያን ስም በእመቤታችንም ትመሰላለች። ዓመታት በተቆጠሩበት በሁለተኛው ኢዮቤል ሱባኤ ወደ መርከብ ገብቶ ዳነ። ኖህም 950 ዓመትን ከኖረ በኋላ አረፈ። ሱባያትን ቆጥሮ ያመጣ በመጀመሪያ ኖህ ነው። ይህንም በዘፍጥረት ምዕራፍ 6 ቁጥር 5 ላይ፣ በምዕራፍ 7 ቁጥር 1 እና በምዕራፍ 8 ቁጥር 1 ላይ እናገኘዋለን። በመጨረሻም ለዛሬ የአብርሃምን እናያለን። አብርሃም ማለት የብዙዎች አባት የእግዚአብሔር ወዳጅ ማለት ሲሆን አባቱ ታራ እናቱ ድና ይባላሉ። ስሙን በእናቱ አባት ስም አብርሃም አለችው። እናትና አባቱ ጣዖትን ያመልኩ ነበርና የጣዖት ፍቅር ነበራቸው። አብርሃምም አባቱ ሚስት ባገባ በ7ኛው ዓመት በነሐሴ 29 ቀን ተወለደ። አባቱ ጣዖት እየጠረበ የሚሸጥ ነበርና አብርሃምም ጣዖት ሊሸጥ ወደ ገበያ መጣና ራሱን ጣዖቱን እያረካከሰ ግዙ ሲል ሕዝቡ የታራ ልጅ ሰከረ ወይ ራሱ ጣዖቱን አረከሰው እያሉ የሚገዛው አጥቶ ሲመለስ ራበኝ አብላኝ፣ ጠማኝ አጠጣኝ፣ ያም ባይሆን አነጋግረኝ አለው። ጣዖቱን እንጨት ነውና ዝም አለው። እኔ ተሳስቼ ነው እንጂ በዕለተ ስሉስ የተፈጠርክ እንጨት ነህ ብሎ ከድንጋይ ላይ ሰብሮ ጣለው። ሂዶም የአባቱን ጣዖት ሰው ሳያዩ እሳት ለቀቀበት። ጣዖቱም ሲቃጠል የሎጥ አባት አራን የጣዖቱ ቤት አጋፋሪ ስለነበር በነሐሴ 19 ቀን ወይ ጣዖቴ ብሎ ሂዶ ከእሳቱ ገባና አብሮ ተቃጥሎ ሞተ። አብርሃምም አምላኩን ለማግኘት ባህር አመለከ። ሰው ሊያነጋግረው አልቻለም። ሰዋም አመለከ፣ ይቅርታ፣ ሰዋም ሊያነጋግረውም አልቻለም። ለዛፍ ሰዋ ሊያነጋግረውም አልቻለም። ከዚህ በኋላ ፀሐይን ጨረቃን የፈጠርክ አምላክ አነጋግሬ ብሎ ተናገረ። ጌታም አብርሃምን አብርሃም አብርሃም ብሎ ጠራውና ከዘመዶች ተለይተህ ወደ ከነዓን ምድር ሂድ አለው። አብርሃምም ወጣ ሄደ፣ ከጌታ ጋር ተገናኘ። መልከ ጼዴቅን እንዲጠራው ነገረው። የእግዚአብሔር ሰው ሆይ ብሎ 3 ጊዜ ጠራው። መልከ ጼዴቅም ወጣና ተገናኘው። አብርሃም አስራትን አቀረበ። መልከ ጼዴቅም መስዋዕት ሰዋለት። አብርሃምም ስሙን ጌታችን አብርሃም የነበረውን ቀይሮ አብርሃም አለው። አብርሃም በእንግዳ ተቀባይነቱ የታወቀ ስለነበረም ሰይጣን ቀንቶበት እንግዳ ከለከለበት። 3 ቀን እህል ሳይበላ ቆየ። ይህን አይቶ በሐምሌ 7 ቀን ሦስቱ ሥላሴ ከቤቱ ገቡለት። በዚህ ጊዜ ሚስት ሳራ ልጅ ትወልዳለች፣ ስሙንም ይስሐቅ ትለዋለች፣ ስቃለችና ብሎ ከተናገረው በኋላ ዛሬ እንደገባሁት ከርሞም እገባለሁ ብሎት ጌታችን መድኃኒታችን ተሰናበተው። አብርሃምም ስለ ሰዶምና ገሞራ ከ110 ጻድቃን ብታገኝ አትምራቸው ምን ብሎ እየደገመ ጠየቀ። ጌታም እምራቸዋለሁ አለው። ግን ከ100 ቀርቶ ከ10 አምስትም አልተገኘም። ከሎጥና ከሁለቱ ሴቶች ልጆቹ በስተቀር ሌላ ጻድቅ አልተገኘም። አብርሃም በረሃብ ምክንያት ወደ ግብፅ ወረደ። በዚያም ጌታ ረዳው። ንጉሱም አጋርን አሽከርና ረዳት አድርጎ ከሀብት ጋር ሰጠው። አብርሃምም መንገዱን አሳምሮ ኖረ። ከእርሱም በፊት ሚስቱ ሳራ በ127 ዓመቷ ሞተች። በኬብሮን መቃብር ገዝቶ ቀብሯታል። እሱ ደግሞ በ175 ዓመቱ በነሐሴ 29 ቀን አረፈ። ከሚስቱ ጋር በኬብሮን ተቀበረ። አብርሃም ዘንባባ እየያዘ መሰዊያውን ይዞር ነበር። ለአብርሃም ጌታ 500 ዘመን ትኖራለህ ቢለው ለ500 ዘመን ቤት አልሰራም፣ 1000 ዘመን ኑሬ እንደገና ካልታደስኩ አለ። በዚህ ምክንያት ቤት ሳይሰራም በድንኳን ዘመኑን ሁሉ ኖረ። ዛሬም የአብርሃም ዘሮች የተባሉት በኢየሩሳሌም በድንኳን ይኖራሉ። ለአብርሃም ቃል ኪዳን ገብቶለታል። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ብሎ ቃል ኪዳን ገባለት። አብርሃም ከሳራ ቅዱሳንና በስሙ የተጠራውን ጻድቁንና የኦርቶዶክስ ተዋሕዶ አባት የሆነውን ይስሐቅን ወለደ። በ40 ዓመቱ እንዲሰዋለት ጌታ ጠየቀው። ልጁን ሰዋለት። በዚህም ትእዛዝ አክባሪ ተባለ። ከአጋር እስማኤልን ከኬጡራ 6 ልጆችን ወለደ። በአብርሃም ስም የተሰሩት ቤተ ክርስቲያኖች በኢትዮጵያ ውስጥ 3 አሉ። አፄ ገብረ መስቀል ከግብፅ በስሙ የተሰራውን ታቦት አስመጡለት። አስደናቂው ገዳም በከምከም ቃሮዳ ቁልቁል በርጥ ባባ አቡነ አብርሃም ገዳምም ይገኛል። አብርሃም ነገስተ ኮሎዳጎርምን ድል ነሳውና በመዋልዮ ትፌኑ እደከ ወሚመኑ ታሪኤነ ብሎም ቢጠይቅ ጌታውም ከጊዜው አትደርስም፣ ምሳሌውን ግን ታያለህ አለው። ይህም በዘፍጥረት ምዕራፍ 10 ቁጥር 14 እና በዘፍጥረት 18 ከቁጥር 1 እስከ 25 ላይ እናገኛለን። የአባቶቻችን ረድኤት በረከት ይደርብን። የዛሬው ክፍል አንድን በዚህ ጨረስን። በክፍል ሁለት እስከምንገናኝ ሰላም ሁኑ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።